ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ለእናንተ እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
አሜን። በምሕረቱ በይቅርታው ጠብቆ መከራውን አርቆ በዚህ ሰዓት ከዚህ ደርሰን ወደ ቤተክርስቲያን መጥተን እንድንማማር ስለፈቀደ ስሙ ለዘላለም የተመሰገነ ይሁን።
አሜን።
አሜን። ከመስከረም 26 እስከ ህዳር 5 ቀን ያሉት 40 ቀናት ዘመነ ጽጌ በመባል ይታወቃልና ይህ ዘመነ ጽጌ የእመቤታችን የቅድስት ማርያምን ስደቷን፣ የመድኃኔዓለምን ስደቱን፣ የሰሎሜ የዮሴፍ ስደት የሚነገርበትና የሚበሰርበት ወቅት እንደመሆኑ መጠን አንዱ የተነበበው ቅድም እመቤታችን በስደቷ ጊዜ በረሃቡ፣ በጥሙ፣ በችግሩ ጊዜ ሽፍታዎች እየተከታተሉ ሲያሳድዷቸው ከሾላ ዛፍ ደርሰው የሾላው ዛፍ ከሽፍቶቹ እጅ እንዳዳነቸውና ተመልሶ እንዳገኟቸው እንደተገጠመ፣ እንደገና ደግሞ ተከፍቶ መልሶ እንዳወጣቸው ሰምተናልና ርኅራኄ የምንማርበት ነው። ይሄ ርኅራኄ ለሰው እንኳን ሰው ዛፍ ሁሉ ይራራል፣ ያዝናል። የክፉ ቀን ችግር ከማንኛውም ፍጥረታት ይጠበቃል። የክፉ ቀን ችግር በርኅራኄ ማለት ነው። እና ሰው ዛሬ ምን ያህል ለሰው እየጨከነ እንደሆነና አሳልፎ የሚሰጥ፣ ለጨካኞች እጅ የሚሰጥ መሆኑን ስናይ፣ ዛፎቹ ግን ሽፍታ ሲመጣ፣ ሰው የሚገድል ንብረትን የሚዘርፍ ሲመጣ ሽፍቶች እንዲያገኟቸው ዛፊቱ ክፍት ብላ አስተናግዳ ሰዎችን ከሞት አድናለች። አጭር ነው። ይህ አጭር መልእክት ይበቃዋል። አጭር መልእክት የሾላይቱ ዛፍ ታሪክ ስታዩ፣ ስንሰማው፣ ስናየው ምን ያህል ሰው ለሰው ማዘን መራራት እንዳለበት፣ ደብቆ ከሞት ማትረፍ እንዳለበት፣ ሰውን ሰው ከሞት ደብቆ ማትረፍ እንደሚገባው፣ በችግር ጊዜ፣ በፈተናና በሐዘን ጊዜ ሰው ለሰው ምን ማድረግ እንዳለበት ይቺ የሾላ ዛፍ ታስተምረናለች። ዛሬም አለች ዛፏ፣ እስካሁን ድረስ አለች፣ ትታያለች። በበረከት ቅድም እንደተነበበው በደብረ ምጥማቅ ያቺ የሾላ ዛፍ ትልቅ ሆናለች፣ ትልቅ ናት። ተደግፋ ታጥራ እመቤታችን ያስተናገደች ዛፍ እየተባለች አህያውን ሳይቀር ያስተናገደች ናት። እንግዲህ አህያውን ከውስጥ ሆኖ እየጮኸ አብሮ ከእነሱ ጋር ተርፏል። ርኅራኄ ነው። እንኳን ለሰው ለእንስሳት ሳይቀር ርኅራኄ ያደርጋሉ እጽዋቱ አይባሉ። እንስሳት እንኳን ሰውረው አትርፈዋል። ያ ስንቃቸውን የጫኑበት አህያ ከሾላው ውስጥ ባይገባ ኖሮ ይወሰድ ነበረ። ግን ያቺ የሾላ ዛፍ ሰዎቹንም አህያውንም ጠብቃ ያለ ተፈጥሮዋ ነው። ዛፏ ተፈጥሮዋ ድፍን ናት። አሁን እኛም ወይራ እንለዋለን አይደል? ከላይ ባላ አለው እንጂ ግንዱ ግን ድፍን ነው። ተፈጥሮ፣ የእጽዋት ተፈጥሮ እንደዚህ ነው። ግን እግዚአብሔር አምላክ ድፍን የሆኑትን እጽዋት በመከራና በችግር ጊዜ ለሰው መጠለያ መጠጊያ እንዲሆኑ በተአምራት እንዲከፈቱ ያደርጋቸዋል። ይህ ተአምር ይባላል። የተአምር ነው። ዛፉ የተከፈተ የተአምር ነው። የእግዚአብሔር ቸርነት የተገለጠበት ማለት ነው። እና ሁላችንም የቸርነት ስራ ልንሰራ ይገባል ነው ባጭሩ። ሰውን ማዳን ይገባናል። ሰውን ከሞት ማትረፍ ይገባናል። ሰውን ከረሃብ፣ ከችግር፣ ከጥማት፣ ከርዛት መታደግ ይገባል። እንግዲህ ታምሩን የሰማነው ከስደቱ አንዱ የዛፉ ነው። በወንጌል የተነበበው ደግሞ ቅድም ወንጌል የተነበበው በተመለከተ መድኃኔዓለም ያስተማረው ወንጌል እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ፣ ወበእንተዝ እብለክሙ፣ ስለዚህ እንዲህ ብዬ አስተምራችኋለሁ፣ ኢትተክዙ እንዘ ትብሉ ምንተ ንለብስ፣ ምንተ ንበልዕ ወምንተ ንትከደን። ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ። እየሰማችሁ ነው? ስሙ፣ ወደ እኔ ዙሩ አንድ ጊዜ። አብረን እንላለን። ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ።
ምን እንለብሳለን ብላችሁ አትጨነቁ።
ጸሎት ነው፣ ያዙት። ሲመልሱት
ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ።
ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ።
ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ።
የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ የዓለም ቤዛ የዓለም መድኃኒት መድኃኔዓለም ክርስቶስ የሰበከው ያስተማረው ቅዱስ ወንጌል ነው። የትምህርቱ ርዕስ የሆነ የሚሆነው ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ። የምንማማርበት ርዕስ ይሄ ነው። ቅድም በወንጌል የተነበበው ነው። እንግዲህ ኑሮ ውድነት አሁን በእኛ ጊዜ ብቻ የተከሰተ አይደለም። ይህ ርዕስ፣ ይህ ትምህርት በኑሮ ውድነት ጊዜ፣ በጭንቀት ጊዜ መድኃኔዓለም መርጦ ያስተማረበት ርዕስ ነው። ስለ መብልና ስለ መጠጥ ሰው የተጨነቀበት ወራት፣ ገበያው የተወደደበት፣ ነጋዴው የሚበላውና የሚለበሰውን ወደ ገበያ ያላቀረበበት፣ ድሃዎች በትንሽ ገንዘብ፣ በጥቂት በተመጣጣኝ ገንዘብ ገበያ ሂደው እህል ገዝተው ወይም ሸምተው አስፈጭተው ለመብላት የተጨነቁበት፣ እንደገና ልብስ የሌላቸው ሰዎች ከገበያ ሂደው ልብስ ጠይቀው ልብሱ ተወዶባቸው ምን እንለብሳለን ብለው የተጨነቁበት፣ የሚበሉት ያጡ ሰዎች ደግሞ ምን ልንበላ ነው? ቤተሰቦቻችን ምን ልናበላቸው ነው? ለሕፃናቱ
አባት፣ አባት።
ከየት አምጥተን ነው የምናቀርብላቸው? ምሳውን የት አምጥተን ነው የምናቀርብላቸው? እራቱን የት አምጥተን ነው የምናቀርብላቸው? እያሉ ሰዎች በኑሮ ውድነት ምክንያት ያዘኑበት ወቅት ነበረ። አንዳንድ ጊዜ የወንጌል ትምህርት መድኃኔዓለም ክርስቶስ በማይሻር ቃሉ ያስተማረው ትምህርት ካለው ከዘመኑ ጋር ተመሳስሎ እናገኘዋለን። ተመሳስሎ እናገኘዋለን። ወደ ቤተ ክርስቲያን ስንመጣ ደግሞ ለኑሮ ውድነት ምን መፍትሄ እንዳለው ባለቤቱ እርሱ ልብስ፣ ምግብ አጥተው ሲያዝኑና ሲጨናነቁ የነበሩት ሰዎች እንዴት መስሎ እንዳስተማራቸው፣ ችግራቸው የሚፈታበት ምን እንደሆነ፣ ምግብ በማጣት ያዘነ ሰው ምንን አይቶና ምንን ተመልክቶ መረጋጋት መጽናናት እንዳለበት፣ ልብስ ያጣ ሰው ደግሞ ማንን አይቶ እለብሳለሁ ብሎ የተስፋ ልብስ ይዞ በተስፈኝነት እንዲኖርና እግዚአብሔር ይመግበኛል፣ እግዚአብሔር ያለብሰኛል ብሎ መኖር እንዲችል ያስተማረው ትምህርት ስለሆነ ወደ ቤተክርስቲያን ስንመጣ ለስጋችንም ለነፍሳችንም መፍትሄ እናገኛለን። ለዚህ ነው ቤተክርስቲያን ሁልጊዜ እየመጣችሁ አስቀድሱ፣ ቃለ ወንጌሉን ተማሩ፣ ስሙ። ለጭንቀታችን መፍትሄ አለ፣ ለችግራችን መፍትሄ አለ። ተስፋ ለቆረጠው ሰው ተስፋ የሚሆን የእግዚአብሔር ቃል አለ። ለተጨናነቀው አካል ከጭንቀቱ ነፃ የሚሰጥ መፍትሄ ከቤተ ክርስቲያን አለ። ደግሞ የቤተ ክርስቲያን መፍትሄ ቋሚ ነው፣ ዘላቂ ነው። ዛሬ የሚታጣ የሚገኝ ነገ የሚታጣ አይደለም። በስጋም በነፍስም በዚህኛው በዚህ ባለንበት ዓለምና ወዲያኛው ዓለም ጭምር ሙሉ ተስፋ የሚሰጥ ሕይወትነትን፣ ሀብትነትን፣ ንብረትነትን፣ ክብርን የሚያጎናጽፍ ባለ ሙሉ ተስፋ ነው ይላል። እንግዲህ ስለ ኑሮ ውድነት እንማማራለን። የትምህርት ርዕስ ምንድን ነው ያልኳችሁ? ምን አላችሁ? ምን እንበላለን፣ ምን እንለብሳለን ብላችሁ አትጨነቁ።
ምን እንለብሳለን? አትጨነቁ።
ይህን ያለ ማን ነው ያልኳችሁ? ማን የተናገረው?
እግዚአብሔር።
የመድኃኔዓለም ቃል ነው። ስሙ፣ የኔ እንዳይመስላችሁ። አንዳንዱ ሰው ትምህርት በሚሰጥበት ጊዜ ያን የትምህርት ርዕስ የመረጠው መምህሩ ቢሆንም ግን ሙሉ ቃሉ የመምህሩ ይመስለዋል እና መምህራን ለማስተማር ሰባክያን መድረክ ላይ ሲቆሙ ትምህርቱ የሰባክያን የሚመስለው ሰው አለ። የእግዚአብሔር ቃል ይባላል አይደል? የእግዚአብሔር ቃል፣ እግዚአብሔር የተናገረው ቃል፣ መምህሩ የሚሰብከው ሰባኪው የሚያስተላልፈው የማንን ቃል ነው?
የእግዚአብሔር።
የእግዚአብሔርን ቃል ነው። እግዚአብሔር የተናገረውን ነው። አሁን የምንማማረው የእግዚአብሔር ቃል ነው። እሱ የተናገረውን እኛ ማስተላለፍ ነው እንጂ የእኛ አይደለም። ይህን ርዕስ ያስተማረው መድኃኔዓለም ነው። እንዲህ ብሎ ወበእንተ ዝእብለክሙ፣ ስለዚህ እነግራችኋለሁ፣ ኢትተክዙ ለምንት ይላል። ለምንት ትቴክዙ፣ ለምን ታዝናላችሁ? በእንተ አራዝ ወበእንተ ሲሲትም ይላል። ስለ ልብስና ስለ ምግብ ለምን ትጨነቃላችሁ? አኮኑ ነፍስ ተሐጽጽ እምሲሲት፣ ከነፍስ ከምግብ ማን ይበልጣል? ለእናንተ ምግብ ከመስጠትና ነፍስን ከመፍጠር ማን ይከብዳል ይላል። እንግዲህ ምሳሌውን አዳምጡ። አሰጣጡና አመጣጡ እንዴት እንደሆነ፣ ነፍስና ምግብን፣ ልብስና ስጋን ያነጻጽራቸዋል። ነፍስና ምግብን፣ ስጋና ልብስን ሁለት ነገሮች ናቸው ለእኛ ያሉ። ነፍስና ስጋ ለሰው ነፍስ፣ ስጋ። ለእነዚህ ደግሞ ምን ያስፈልጋቸዋል? ለነፍስ ምግብ፣ ለስጋ ልብስ አለና አስቀመጠው። ሁለት ነገር አስቀመጠ። ስለ ነፍሳችሁ ምን እንበላለን እንጠጣለን ብላችሁ አትስቡ፣ ስለ ስጋችሁም ምን እንለብሳለን ብላችሁ አትስቡ አለ። እንግዲህ ቅድም እንዳልኩት አምስት ገበያ ሰው ይከተለው ስለነበረ የአምስት ገበያ ሰው ብዙ ሀሳብና ፍላጎት የነበረው ስለነበረ እነሱን እያየ ነው የሚያስተምር። መድኃኔዓለም ክርስቶስ መድረክ ላይ እንደዚህ ሲቆም የባህሪ አምላክ ስለሆነ ሌላ መጽሐፍ ጠቅሶ አይደለም የሚያስተምር። እሱ ራሱ ከራሱ ነው የሚያስተምር። ትምህርቱ ወንጌሉ ከራሱ የተገኘ ነው። እኛ የምናስተምረው እየጠቀስን ነው። ከመጻሕፍተ ብሉያት፣ ከመጻሕፍተ ሐዲሳት ሙሴ እንዲህ አለ፣ ነቢያትን ስንጠቅስ ኢሳይያስ እንዲህ አለ፣ ኤልያስ እንዲህ አለ። ከወንጌል ስንጠቅስ ጌታችን እንዲህ አለ፣ ቅዱስ ጴጥሮስ እንዲህ አለ፣ ጳውሎስ እንዲህ አለ እያልን ነው። እሱ ግን ሲያስተምር ከራሱ ነው፣ ከራሱ ነው። እና የሚከተሉት ሰዎች፣ የሚሄዱት ሰዎች፣ በከተማውም በገጠሩም ያሉት ሰዎች እንዲሁ በሙሉ ተጨናቂዎች ነው አያቸው። ተጨናቂዎች እንዲሁ በጣም በሙሉ ጭንቀታ። አሁን እዚህኛ መካከል ያልተጨነቀ ይኖር ይሆን? አለ? አላችሁ?
ሁላችንም ጭንቀት ይዞናል አይደል? በቃ እንደኛ ለዚህ እኮ ነው ቅርብ ነው ምሳሌ፣ ሩቅ መሄድ አይቻልም። እንደኛ ማለት ነው። እንዳሁኑ እኛ በምን በምን ተጨንቀናል? አሁን አንደኛ በኑሮ ውድነት፣ ሁለተኛ በበሽታ፣ ሶስተኛ በጦርነት። ኑሮ ውድነቱ ረሃቡንም ሁሉንም ያጠቃልላል። አሁን በዚህ ሁሉ ተጨንቋልና ልክ መድኃኔዓለም ይህንን በሚያስተምርበት ጊዜ እነዚህ ሀሳቦች ከዚያ ሕዝብ ጋር አብረው የነበሩ ናቸው። እንዲሁ በዚያቸው አይናቸው እንደናንተ እንደኔና እንደናንተ ቁልጭ ቁልጭ እያሉ ነገ ምን እንበላለን፣ ነገ ምን እንለብስ ነው፣ ረሃብ ሆነ፣ ገበያው ተወደደ ይላሉ። ደግሞ ግማሾቹ ታመዋል፣ እንዴት ነው የምንድነው፣ እንዴት ነው የምንፈወሰው፣ ማንም ያድነን እያሉ ስለ ጤናቸው ይጨነቃሉ። አያቸው፣ ይመጣል፣ ይቀመጣል፣ ይገባል፣ ይወጣል። የሚገባው ሁሉ በሙሉ ተጨናቂ ነው አለ። አንድም ከጭንቀት ነፃ የሆነ የለም። ያው እንደኛ ብየዋለሁ፣ ሌላ ምሳሌ ስለማንል ዘመንና ዘመን ሲገናኝ እንደዚህ ነው የሚያደርገው። ይህን ህዝብ እንዴት አድርጎ ማስተማር፣ ይህን ህዝብ በምን ትምህርት መመለስ፣ ይህን ህዝብ እንዴት አድርጎ ማረጋጋት፣ ይህን ይችን የተጨነቀች የህዝብ ልብ እንዴት አድርጎ ማጽናናት፣ ምን እበላለሁ ምን እጠጣለሁ እያለ የሀሳብ የኑሮ ውጣ ውረድ የያዘውን ያስጨነቀውን ህይወት አካል በምን ትምህርት ማረጋጋት እንደሚገባ መድኃኔዓለም ህዝቡን እያየ የሚረጋጉበትን የትምህርት ርዕስ እንዲህ አለ። እናንተ ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ። አነሳው እንዳለ ጭንቀቱን አነሳው፣ በቃ አትጨነቁ አለ። መጀመሪያ ባነጋገር ነው። አትጨነቁ፣ ጭንቀታችሁን አውርዱ፣ አውጡ አለ። አሁን እኛ ቢለን ምን እንላለን? ምን ትላላችሁ እናንተ? እስኪ መልስ ስጡ። ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ አለ አይደለ? እስኪ ምን ትላላችሁ እናንተ? መልስ ስጡ።
እሺ።
ምን አላችሁ?
እሺ። እሺ።
እንጨነቃለን ነው አንጨነቅም? አንዱን አስቀምጡ። ምን ማለት ነው? ወይ እንጨነቃለን ወይ አንጨነቅም በሉ።
እሺ።
እሺ አይደለም፣ እንጨነቃለን እኮ እሺ ያሰኛል። እሱ እኮ ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ ነው ያለ። እስኪ መልስ ስጡ።
አንጨነቅም።
እሺ አንጨነቅም በሉ።
እሺ አንጨነቅም።
እኔ ጠየኳችሁ መስሏችሁ እኮ ነው። መጀመሪያ ላይ እኮ ተናግሬያለሁ። ይህ ትምህርት የኔ አይደለም ብያለሁ። አልሰማችሁም?
ሰምተናል።
ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ ያለ መድኃኔዓለም ክርስቶስ ነው። በወንጌሉ ላይ የተጻፈው እኔ አይደለሁም። ስለዚህ ነው እሱ እንዲህ ብሎ ሲጠይቅ ለእሱ መልስ መስጠት ደግሞ የኛ ነው። ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ። መልስ ስጡ።
እሺ አንጨነቅም።
ኧረ ጭንቀቱን ፈልገነዋል ማለት ነው። አስቸጋሪ እኮ ነው ነገሩማ። ሀብታም እኮ መኪና እያለው ይሰርቃል አይደል? መኪና እያለው የሚሰርቅ ሰው የለም?
አለ።
ምን ለማለት ፈልጎ ነው? እስር ቤት ገብቶ ለመጨነቅ እኮ ማለት በጣም ይገርማል እኮ። እያለው መስረቅ ማለት ምን ለማለት ነው? ሀብታም ነው፣ ሁሉ አለው። ያንን ትቶ መስረቅ ማለት ምንድን ነው? እስር ቤት ገብቶ ለመጨናነቅ እኮ ነው። እና ዓለም አስቸጋሪ ነው። እያለውም ለመጨነቅ፣ አሁን ከሌለው ከድሃው ይልቅ ያለው ነው አሁን በጣም የሚጨነቅ፣ በጣም የሚጨነቅ። መስሪያ ቤቱ፣ መዘጋጃ ቤቱ፣ ፍርድ ቤቱ እኮ ከድሃዎች ይልቅ ሀብታም ነው የሚበዛ የሚሰበሰብ እዚያ ለማስፈጸም። ደግሞ በውሸትም በሐሰትም እያስመሰከረ የድሃውን ምድር፣ የድሃውን ቤት፣ የድሃውን ምን ለመውሰድ አይደለም። እና ተጨናቂ እኮ ከድሃ ይልቅ ሀብታም ነውና እንጨነቃለን እንዳንል ብዬ ነው። አዎ፣ አትጨነቁ። ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ።
የሚያስተምረን ትምህርት እንዳለ ሆኖ የዛሬው ግን ለየት ያለ ሆነብን። ገበያ ወጥተህ አታውቅም ወይ? ቅዳሜ ገበያን አታውቀውም ወይ? አራዳን ወጥተህ አላየኸውም ወይ? 1 ኪሎ ጤፍ ስንት እንደሚሸጥ፣ 1 ኪሎ ሽንኩርት ስንት እንደሚሸጥ፣ 1 ሌትር ዘይት ስንት እንደሚሸጥ አላየኸውም እንዴ? አትጨነቁ የምትለን ከመድረክ ላይ ቁመህ ስታስተምር እንዴትም አንጨነቅ? ምን መፍትሄ ይዘህልናል አሉት። ደግሞ እነሱ መለሱና ጥሩ ጥያቄ ነው እኮ፣ ባለቤት እኮ ነው አይመታደል። እናንተም እንዲጠይቁ ነው እዩ መድኃኔዓለም። ምክንያቱም መጀመሪያ እሱ ነዋ ያስተላለፈው። አትጨነቁ አለ። ለምን አንጨነቅም አሉ እነሱ ደግሞ። ምን ይዘሃል? እሺ እህል አምጥተሃል ወይ? ዘይት አቅርበሃል ወይ? ስኳር አቅርበሃል ወይ? አትጨነቁ የምትል ምን ልትሰጠን አስበሃል አሉ። ጥሩ ጠይቃችኋል፣ ጥሩ ጠይቃችኋል። ሁሉም ከኔ አለ። ስኳሩም፣ ዘይቱም፣ ገብሱም፣ ስንዴውም፣ ዱቄቱም በተፈጥሮ የኔ ነው፣ የኔ ነው። ከኔ ያልሆነ ምን አለ? ከኔ የሌለ ነገር የለም። ምሳሌ መስዬ ካልነገርኳችሁ አይገባችሁም አላቸው። የኔን መጋቢነት የኔን ሰጪነት የምታውቁት በምሳሌ ስነግራችሁ ነው። እሺ ምንድን ነው አሁን አምጣ እስኪ የምትሰጠን ነገር ካለ አምጣ ሲሉት ነጽሩ አላቸው። ነጽሩ ወደ ላይ እዩ አላቸው። እስኪ አንድ ጊዜ ወደ ላይ እንመልከት አይናችን ጠይቁ እየተሰጠ ነው። ስለ ምግብ የማሳያችሁ ስላለ አንድ ጊዜ ተመልከቱ አላቸው። እዚያ ላይ እዚህ ዛፍ ላይ ብዙ ወፎች ተቀምጠው ነበረ። ጌታችን መድኃኔዓለም ክርስቶስ ሲያስተምር ፊት ለፊቱ ላይ ትልቅ ዛፍ አለ። ከዚያ ዛፍ ላይ ብዙ ወፎች ተሰብስበው ነበር። እነዚህ ወፎች ፍሬው ላይ ያንን ከዛፉ ላይ ያለውን ፍሬ እየበሉ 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 ሆዳቸው ሞልቶ እርስ በርሳቸው ይጫወታሉ። ይህ ብር ግር ግር በክንፋቸው ወዲያ ወዲህ ወዲያ ወዲህ እያሉ ሲራወጡ፣ አሃ ነጽሩ አዕዋፈ ሰማይ፣ እነዚህን የሰማይ ወፎች እዩዋቸው አላቸው። እዩዋቸው አላቸው። እሺ እናያቸዋለን። አያችኋቸው? አዎ። ወኢይዘርኡ ወኢያእርሩ ወኢያስተጋብኡ። እነዚህ ወፎች ዘር ዘርተው ነበር? አልዘሩም። መሬት አላቸው? የእርሻ መሬት የላቸውም። ጎተራና ጎታ መሰብሰቢያ አላቸው? የላቸውም። እሺ አሁን ምን ነው የሚበሉ? ከዛፍ ላይ ያለውን ፍሬ። እንዴት አገኙት? ማን መገባቸው? ይህን ፍሬ ይህን ዛፍ እንዲያፈራ ያደረገ ማን ነው? እግዚአብሔር አሉ። አያችሁ፣ ጎተት አድርጎ ሊያስገባቸው ነው። ቀስ አድርጎ ቀስ አድርጎ ወደ እርሱ ማንን ሰውንም ወፉንም አራዊቱንም እንስሳቱንም የሚመግብ ማን እንደሆነ ሊያስገባቸው ነው፣ ሊያሳምናቸው ነው። በሃይማኖት በምግባር የሚገኘውን በረከት ሊሰጣቸው ነው። ነጽሩ። እሺ እነዚህ ወፎች ታዲያ ካልዘሩ፣ ካላጨዱ፣ ካልሰበሰቡ ማን ይመግባቸዋል? እግዚአብሔር። አዎ ወአቡክሙ ሰማያዊ ይሴስዮሙ፣ አባታችሁ አላቸው። የሰውና የወፍ ተፈጥሮ ልዩነት ስላለው እግዚአብሔርም ለሰዎች አባት አለው። ወአቡክሙ ሰማያዊ ይሴስዮሙ፣ ሰማያዊ አባታችሁ ይመግባቸዋል። አባታችሁ አላቸው ሰዎቹ። ከወፍና ከሰው ለእግዚአብሔር ማን ይቀርበዋል? ማን ይቀርበዋል? ሰው ይቀርበዋል። ሰማያዊ አባታችሁ ደስ ብሏችኋል አላችሁ አላላችሁ? እኔ ጋር ከሆናችሁ ሰማያዊ አባታችሁ እነዚህ ወፎች ይመግባቸዋል ሲል አባትና ልጅ እንዴት እንደሚቀራረብ እንደገና ደግሞ ወፍና የልጆች አባት እንዴት እንደሚለያይ ይህንን ይህን ጭምር ምስጢር ገለጠላቸው። ሰማያዊ አባታችሁ፣ አባታችን በሉ እስቲ።
አባታችን።
አባታችሁ አለ መድኃኔዓለም ክርስቶስ። አባታችሁ እዚህ ላይ ነው በጣም ደስ የሚለው።
እስቲ በሉ፣ ሰማያዊ አባታችሁ እነዚህን ወፎች ይመግባቸዋል።
ሰማያዊ አባታችሁ እነዚህ ወፎች ይመግባቸዋል።
አባታችሁ ያላቸው እነማን ነው? ሰዎቹ ነው፣ እኛን ማለት ነው። እኛ እኮ ስንት አባት አለን? ወላጅ አባት አለን። እሱ ማን ይባላል? ምድራዊ አባት። እግዚአብሔር ደግሞ አባታችን ነው። ማን ይባላል? ሰማያዊ። ለዚህ እኮ ነው ከምድራዊ አባት ሲለይ ወአቡክሙ ሰማያዊ፣ ሰማያዊ አባታችሁ አለ። ሰው እኮ የታደለ ነው። ሁለት አባት አለው። ሌላም የንስሐ አባት፣ የክርስትና አባት፣ የጡት አባት፣ ይሄ የነፍስ አባት እንዳለ ሆኖ በተለይ ሁለቱ አባቶች የስጋና የመንፈስ አባት፣ ከስጋ በስጋ የሚወልደን ምድራዊ አባታችን፣ በልጅነት የሚወልደን ደግሞ ሰማያዊ አባታችን። ስለዚህ ወደ ማን ወሰዳቸው? ሰማያዊ አባታችሁ ለእነዚህ ወፎች ይመግባል። ለእነሱማ ወይ ይመግባል አለ። ለእነሱማ ወይ ይመግባል። ሲፈጥራቸውስ በረው ፍሬ ካለበት ሂደው አውድማው ለቅመው እንዲበሉ አይደል? ለእነሱማ ለምን ምነዋ ያደርጋሉ? እንዲህ እያላችሁ ነው እግዚአብሔርን ለወፎች የሚሰጠውን ስጦታ ለእኛ አይሰጠንም ማለታችሁ ነው? አዳምጡ አለ። እሺ እንሰማሃለን፣ አስተምር። ምን አላቸው? አኮኑ አንትሙ ትኄይሱ እምነ አዕዋፍ፣ ከወፎችማ እናንተ አትበልጡም አላቸው። ለወፎች ያበላል እኛን ያስርባል እምትሉ ከወፎችና ከእናንተ ማን ይበልጣል አላቸው። አነጻጽሩ። ከተፈጥሮተ አዕዋፍ ተፈጥሮተ ነፍስ አይፈጥርም? አይበልጥም? ወፎች እኮ አርአያ ምሳሌ የላቸውም። ሰው እኮ በእግዚአብሔር አርአያ ነው የተፈጠረ። ሰው ማንን ይመስላል? እግዚአብሔርን ይመስላል። እግዚአብሔር ማንን ይመስላል? ሰው ይመስላል። ስለዚህ በመልኩና በአርአያው የፈጠራችሁ እናንተ ከወፎቹ ትበልጡ የለ? እንዲያ ከሆነ ታዲያ የሚያስርበን ለምንድን ነው? ከሕጉና ከትእዛዙ ስለወጣችሁ፣ ወፎችን የሚያበላቸው ከትእዛዙ ስላልወጡ አላቸው። ቀስ እያደረገ ነቃ። ተመለሱ፣ ተመለሱ። ረሃቡ የመጣበት ምክንያት አለው። ኑሮ ውድነቱ የመጣበት ምክንያት ስላለው እያለ ነው። ከተፈጥሮተ አዕዋፍ ተፈጥሮተ ሰብእ ይበልጣል። ይበልጣልና እናንተ ትሻላላችሁ፣ እናንተ ትበልጣላችሁ። ስለዚህ ለነፍሳችሁ ምንም እንመገባለን ብላችሁ አትስቡ። ወፎችን እዩዋቸው፣ ሳይበሉ አያድሩም፣ ሳይጠጡ አያድሩም። ከዚያም ከዚያም ካለበት ወስዶ እንዲመግቡ ያደርጋቸዋል፣ እንዲመገቡ ያደርጋቸዋል። ገበሬዎች እኮ እዚህ ላይ ሲዘሩ ዘሩን በሰኔ ሲበትኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ካሉ በኋላ ዘሩን ብትን ብትን ሲያደርጉት ከወፍ ከአእላፍ ጋር አብላን ብሎ የሚዘሩት። እቺን ቃል ሰጥቶላቸዋል ለወፎች እግዚአብሔር። ከወፍ ከአእላፍ ጋራ እንድንበላው አድርገው ይህን አዝመራ አብቅለው እንዲያብብ እንዲያፈራ አድርገው ለምርት እንዲበቃ አድርገው አውድማው ላይ ምርቱን ስናመርት ወፎቹ መጥተው ያን ጊዜ እኛ ካነሳን በኋላ እንዲመገቡ አብረን እንድንበላ። አያችሁ፣ ገበሬዎች ያላቸው ርኅራኄ ገና ዘር ሲዘሩ ገበሬና ነጋዴ ልዩነት አለው አይደል? ነጋዴ ድብቅ ድብቅ ሽምቅ ሽምቅ፣ ገበሬ ከወፉ ከአእላፉ ጋር አብላኝ፣ ነጋዴሳ ከሰው ጋር አብላኝ ይላል። ይችላል ልዩነቷ ከወፎችና ከሰዎች፣ ገበሬና ነጋዴ የሚለይ በዚህ ጋር እንድበላው አድርገኝ፣ ዝክር እንድዘክር አድርገኝ፣ ማህበር እንድከፍል አድርገኝ፣ ሰንበቴውን ማህበሩን እንድዘክርበት አድርገኝ። ከወፍ ማለት ወፍ ነው። አእላፍ ማለት ደግሞ ብዙ ቁጥር ማለት ነው። አእላፍ ማለት እልፍ ማለት ብዙ ቁጥር፣ ከብዙ ሰዎች ጋር አብሬ እንድበላው አድርገኝ ማለት ነው። ከወፍ ከአእላፍ ጋር እንድበላው አድርገኝ ይላል። ገበሬው ያን ጊዜ ትንቢት ተናገረላቸው። ወፎች በዚህ ትንቢት ምርቱን ሲያመርት ይመጣሉ፣ ይሰበሰባሉ፣ ዙሪያውን ይከባሉ። አንዳንዱ ይከለክላል፣ የሚሰራ ትልቅ ቆጥ አለ ውጭ ላይ። እዚያ ላይ ሆኖ በወንጭፍ ወፎችን የሚጠብቅ አለ። ገና እንትኑ አዝመራውም አብረው ነው የሚበሉ፣ እስከ ምርቱ አይጠብቁም። እነዚያን ነው እዩ ያላቸው። እነዚያን ወፎች እዩዋቸው እስኪ፣ ከእናቷ ገሌ አዝመራ ከነገሌ አዝመራ ሄደው እንዲበሉ ያሳያቸው ማን ነው? ጥበቡን የሰጣቸው ማን ነው? ሰማያዊ አባታችሁ እነሱ እንደመገበ እናንተን ይመግባችኋልና ለነፍሳችሁ አትጨነቁ። ምግብን ለነፍስ ሰጠ ይላል። ልብስ ነፍስ ከስጋ ጋር የምትኖረው በምግብ ምክንያት ስለሆነ ነው። ምክንያት አለ። ደም ከደረቀ ነፍስ የለችም። ነፍስና ስጋ አብረው የሚኖሩ ደም ካለ ነው። ይህ ሳይንሱ የሚደግፈው ነው። አንድ ሰው ደሙ ከደረቀ ነፍሱ የለችም። ለምን? ነፍስ ከስጋ ጋር አብራ ተዋህዳ የምትኖረው በደም ምክንያት ስለሆነ ማለት ነው። እስመ ነፍስ ተሐድር በደም ይላል። ስለዚህ ለነፍሳችሁ ምን እንበላለን ብላችሁ አትጨነቁ ሲል መድኃኔዓለም ክርስቶስ ምግብን ለነፍስ መስጠቱ ነፍስና ስጋ አብሮ የሚኖሩበት ምክንያት ምግብ ስለሆነ ነው። ምግብ ካልተበላ ደም የለም። ደም ከሌለ ደግሞ ነፍስ ከስጋ ጋር ተዋህዳ ስለማትኖር ለዚህ ሲሰጥ ነው። ለነፍሳችሁ ምን እንበላለን ብላችሁ አትጨነቁ፣ ለስጋችሁ ደግሞ ምን እንለብሳለን አለ ብላችሁ አትጨነቁ። ልብስን ደግሞ ለስጋ ሰጠ። አሁን ስጋና ነፍስ የሚያፍር ማን ነው? ነፍስ ነው ስጋ ነው? ስጋ ነው የሚያፍር? ነፍስ ናት የምታፍር። ግን የምታፍር ነፍስ ብትሆንም ለብሶ አጊጦ የሚታይ በላይ ስጋ ነው። ለብሰን የምንታየው ሁላችን ለስጋችን ነው። ነፍሳችን ማረግ ስለሆነች ስለማትታይ ብትለብስም ባትለብስም ማን ያያታል? አትታይም። እና የሁሉ ልብሱ፣ ጌጡ፣ ሻሹ፣ ጋኑ ያለው ሁሉ ወንዱም ሴቱም የለበሰ ሁሉ ክብሩ ለስጋ ነው። እና እያነጻጸረ ይቆፍር፣ ያምርት፣ ይነግድ። እንደዚህ ከሆናችሁ ሁሉ እጃችሁ ነው ያለ። ከእኔ ዘንድ የሚጠበቅ አንድ ነገር አለ። ዝናቡን እሰጣችኋለሁ አላቸው። ዝናብ ሰማይ አባታችሁ እኮ ወፎችን የሚመግባቸው አብቅሎ ነው። ዝናብ እየዘነበ ነው፣ መሬቱ እያበቀለ ነው። እና እናንተ ረሃብ ሞት ነው ሞት ነው የምትሉ ስላልሰራችሁ ነው። ገበያው ተወደደ እያላችሁ ባፋችሁ ከማውራት ውጭ እጃችሁ ለስልሶ ለስልሶ ስራ አይሰራ፣ እግራችሁ በጫማ ለስልሶ ለስልሶ እሾሁን እንቅፋቱን አያውቀው፣ አይራመድ፣ ስራ አይችል። እንዲሁ ዝም ብሎ የተመረተውን እንብላ፣ እንጠጣ፣ እንልበስ ትላላችሁ። ሰርታችሁ እንድትበሉ እድሜና ጤና እሰጣችኋለሁ አላቸው። ይህ ሰርቶ መብላትን ሲያስተምራቸው ነው። የመጨረሻውና ማጠቃለያው ግን እግዚአብሔርን እመኑት፣ መንግስትም ይሁን ዘመንም ይሁን ሀገርም ይሁን ከእግዚአብሔር ያገኘውን ስለሆነ የሚሰጣችሁ መጀመሪያ በእግዚአብሔር እመኑ። መቅድመ ህሱ መንግሥቶ ወጽድቆ፣ የሚቀድም አለ አላቸው። የሚቀድም አለ። ምንድን ነው እሱ አሉ? አስቀድማችሁ ሃይማኖትንና ምግባርን ያዙ። ሃይማኖትና ምግባር ይኑራችሁ፣ መንግሥተ ሰማያትን እንድትወርሱ ልጅነት ይኑራችሁ። ወኩሉ ይትዌሰከክሙ፣ ከዚህ የቀረው ይጨመራል። ጭማሬ ነው። በጣም ቀላል ነው። በጣም ቀላል ነው። ጭማሬ ነው። ጣል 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 ማድረግ ስለሆነ ይህ ስጋዊ ምግብ በጣም ቀላል ነው። በየዓመቱ ሰኔ ላይ ዝናቡን አዘንብላችኋለሁ፣ ምርቱን አመርትላችኋለሁ፣ ገበያው ጥጋብ ይሆንላችኋል። አንድ ዓመት ቢወደድ በሚቀጥለው ዓመት አይወደድም፣ አይቀጥልም፣ ይቀንስላችኋል። ትበላላችሁ፣ ትጠጣላችሁ። አሁንም አውርድ ካላችሁም መና አወርድላችኋለሁ አላቸው። ነጽሩ በሰማይ፣ እስራኤልን አስቡ አላቸው።
ወፎች የተባሉ እስራኤል ናቸው። በወፍ የተመሰሉ 40 ዘመን ከግብፅ ወጥተው ከፈርዖን ግዛት ወጥተው ወደ ሀገራቸው ሲሄዱ የ40 ዘመን ምግብ ትኩስ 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 መና፣ በየቀኑ ትኩስ ትኩስ መና እየወረደላቸው፣ ውሃ ደግሞ ውሃው ከድንጋይ እየፈለቀላቸው መግቧቸዋል። እነሱን አንድነት አድርጓቸው። እየሰማችሁ ነው። አሁን የራበው ሰው፣ የጠማው ሰው፣ በኑሮ ውድነት የተጨናነቀ ሰው ምን ብሎ መጸለይ ያለበት? አምላከ ሙሴ በሉ እስቲ።
አምላከ ሙሴ፣ አምላከ አሮን፣
አምላከ አሮን፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ፣ እስራኤልን መና ከደመና አውርደህ እንደመገብካቸው፣ ውሃውን ከደንጊያ አፍልቀህ እንዳጠጣሃቸው፣ እኔም ለልጆቼ ለቤተሰቦቼ እማበላው እማጠጣው ስለሌለኝ እንደ አባቶቻችን መናውን አውርድልን፣ ውሃውን አፍልቅልን ብላችሁ ለምኑ አላቸው።
የይስሐቅ፣ የያዕቆብ፣ የእስራኤል አምላክ፣ እስራኤልን መና ከደመና አወርደህ እንደመገብካቸው፣ ውሃውን ከድንጋይ አፍልቀህ እንዳጠጣቸው፣ እኔም ለቤተሰቦቼ እማበላው እማጠጣው ስለሌለኝ እንደ አባቶቻችን መናውን አወርድልኝ፣ ውሃውን አፍልቅልኝ
ለምኑ ልስጣችሁ አላቸው። መቼ አይተን አሉ። ኤልያስ 3 ዓመት ከመንፈቅ ዝናምን ዘግቶ ነበረ። ሰማይን ለጉሞ ዝናብ እንዳይወርድ አድርጎ ነበረ። አሁን መንገድ ሲሄድ አንዲት ድሃ ሴት እንጨት ስትለቅም አግኝቷት እግዚአብሔር ወደዚያ ድሃ ሴት ሂድና እሷ ናት የምታበላህ አለው። እሺ ብሎ ሄደ። አግኝ አላት። የለኝም አለችው። ትንሽ ዱቄት ናት ያለችኝ አለችው። እሺ ያችን ዱቄት እቤት እንሂድና እባርካታለሁ ብሎ ሄዶ ያችን ዱቄት ሲባርካት 3 ዓመት ከመንፈቅ የረሃቡ ዘመን እስኪያልፍ ድረስ እቺ ዱቄት ማለት እቺ አንዲት ለሃት ዱቄት ናት። ኤልያስ ሲባርካት አንዲት ዱቄት፣ አንዲት ለሃት ዱቄት 3 ዓመት ከመንፈቅ አበላች። በረከቱ አያችሁ። እንዲህ ያደርጋል ሰማያዊ አባታችሁ። የድሃዎችን ቤት ይባርካል፣ ነቢያትን ይልካል፣ ቅዱሳንን ይልካል፣ ዱቄቱን ይባርካል፣ ዘይቱን ይባርካል። እግዚአብሔር ከዚያ ያለውንም ይባርካል፣ ከሌላም ያመጣል። እስራኤልን ከደመና እያወረደ መገበ። በኤልያስ ጊዜ ደግሞ ያችን ድሃ ከቤቷ ያለውን ዱቄትና ዘይት ሲባርክላት፣ በኤልሳዕም ጊዜ እንደዚሁ በረከተላት። እንዲህ አደርጋለሁ ደግሞ ትንሽ ቆዩኝና የዛሬ ሳምንት ህብስት አበርክቼ አበላችኋለሁ ብሎ አምስት እንጀራና ሁለት ዓሣ 5000 ሰው በልቶ ስንት ተርፎ ተነሳ? 12 ቅርጫት አጠገበው። ምን እንበላለን ምን እንጠጣለን ብለህ አትስብ ያለውን ሕዝብ አጠገበው፣ አበላው እንዳለ አተረፈ። የተጨናነቀ ሁሉ ተረፈው፣ በላ፣ ጠገበ። ሲያምኑ ነው። አስቀድማችሁ ምግባረ ሃይማኖታችሁን ከያዛችሁ አበርክቼ አበላችኋለሁ ብሏቸው ነበር። እሺ እናምናለን፣ እንደምታበላን እናምናለን አሉ። በሉ ጠብቁኝ የዛሬ ሳምንት አላቸው። በሳምንቱ አምነው ሲመጡ በቃ ሁለት ዓሣና አምስት እንጀራ ነው። ተባረከ፣ ባረከ፣ ስጣለው። ቢበላ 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 ተጠገበ ተጠገበ። ጢም አለ ሆዱ። ወንድ የለ ሴት የለ ሕፃን የለ ሽማግሌ ጢም አለ ሆዱ ሞላ። ኧረ ብሉ በሞቴ፣ ኧረ ጠግበናል። ጴጥሮስ እባክህ ገልግላቸው፣ ኧረ ብሉልኝ ጠጡልኝ ይላል መድኃኒዓለም ክርስቶስ። ትናንትና የዛሬ ሳምንት ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ያለው መድኃኒዓለም አትጨነቁ ብሉልኝ ይላል አለ ጴጥሮስ እንቅቡን ይዞ። 12 ሐዋርያት እየዞሩ ኧረ እባካችሁ ብሉልን ይላል መድኃኒዓለም ክርስቶስ። የዛሬ ሳምንት አትጨነቁ ብሏችሁ ነበር፣ ያው አመጣን። እሱ ነው እንዲህ? አዎ በቃ በተግባር አሳየ። በተግባር በላ በላ በላ፣ የሚይዝም አልተከለከለም። ያዛለው 12 ቅርጫት ተነሳ፣ ተቀመጠ። ማርያም ደብረ ዘይት። እንዳሁኑ ችግር ሲሆን ኑሮ ውድነት ሲሆን ትንሽ ትንሽ እየወሰዱ ከዱቄቱ ይጨምሩታል። ያ እየበረከተላቸው ከረሃብ ከኑሮ ውድነት ነፃ ሆኑ ይላል። እንግዲህ በአጭሩ ይበቃናል። የተከበራችሁ የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ምን እንበላለን ምን እንጠጣለን ብላችሁ ምን እንለብሳለን ብላችሁ አትጨነቁ። አንደኛው ይሄ ነው። ሁለተኛው ደግሞ ለነፍሳችሁ ስጋውን ደሙን ለመቀበል አስቡ።
አስቡ። በጭንቀት ብቻ በምኞት ብቻ አትኑሩ። ሰማያዊ አባታችሁ ወፎችን ይመግባቸዋል። ወፎች የተመሰሉ ሌሎች ናቸው፣ አሕዛብ ናቸው። አሕዛብ ከዚያ በፊት ያላመኑ ነበሩና በወፍ መስሏቸው እነዚህ አሕዛብ እንኳን ትንቢት ሳይነገርላቸው ሱባዔ ሳይቆጠርላቸው ሰማያዊ አባታችሁ ግን ሥጋውን ደሙን እንዲቀበሉ ፈቀደላቸው። ለእናንተማ ትንቢት ለተነገረላችሁ፣ ሱባዔ ለተቆጠረላችሁ ለእናንተማ ሥጋውን ደሙን እንደማይሰጣችሁ፣ ልጅነቱን እንደማይሰጣችሁ አስቀድማችሁ መንግሥቱና ጽድቁን ፈልጉ፣ ሹ፣ ተማሩ። ለነገ አታስቡ፣ የነገውን ነገ ታስቡታላችሁ። ነገ ያጠግበናል ብላችሁ ያለ ልክ አትብሉ፣ ሆዳችሁ ቁርጣን እስኪይዘው ድረስ ትበሉ ወጌሰ በዛ አያይዞ ነግሯቸዋል። ለነገ ያጠግባል ብላችሁ ሆዳችሁን ያለ ልክ አትሙሉት፣ የነገውን ነገ ትበሉታላችሁ። ለነገ ብላችሁ ኃጢአታችሁን አታሳድሩት፣ ዛሬ ተናዘዙት፣ የነገውን ነገ ትናዘዙታላችሁ። የዕለት ድካም የዕለት ስራ ይበቃል። እኔን እመኑ፣ እኔን እመኑ። ለሥጋችሁም ለነፍሳችሁም፣ ለሥጋችሁ ሥጋዊ ምግብ፣ ለነፍሳችሁ መንፈሳዊ ምግብ ሥጋውን ደሙን እሰጣችኋለሁ ብሎ እዚያ አደባባይ የተገኘው ሕዝብ በሙሉ አጽናንቶ አረጋግቶ ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ አላቸው፣ አስተማራቸው። እስቲ ወደ እኛ እንመልሰውና አሁን እኛ ነገ ምን እንበላለን ምን እንጠጣለን ብላችሁ ምን ብለን እናስባለን አናስብም?
እናስባለን።
ታስባላችሁ? የምታዩት ነገር የለም። በጭንቀት ላይ እናያለን ማለት እኮ ነው። እስቲ ወደዚያ ማዶ እዚያ ላይ ያላችሁ ያ ማዶ ምን ይታያችኋል? እዚያ ማዶ ምን ይታያችኋል? አዝመራውን አታዩት? ገብሱ አይታያችሁም ወይ? ስንዴው አይታያችሁም ወይ? ይሄ ለማን ነው? ነገ እንበላለን። ባይሆን ለዛሬው ምናልባት ለአሁኑ እስኪ ወደ ገበያ እስኪመለስ ድረስ ካልሆነ በቀር መድኃኒዓለም እኮ ጭንቀታቸውን ሲያርቅላቸው አዝመራውን እያሳየው ለነገማ ያ ይደርሳል እያላቸው እኮ ነው። አሁንሳ ትጨነቃላችሁ? እንጨነቃለን። አሁን ነው ሞልት ያ የማን ነው? ድንች የማን ነው? ገብስ የማን ነው? ስንዴ የማን ነው? የኛ እኮ ነው። የሚቀጥለው ዓመት የጥጋብ ዘመን አይዟችሁ። ጭንቀቱ ለቋችኋል። እስቲ ግለጡ። ለከርሞ አይዟችሁ፣ ገበያው ውድነቱ ሁሉ ይርቃል። በማን ቃል? በማን ቃል?
በእግዚአብሔር።
በመድኃኒዓለም ቃል እንጂ በመጠረው ምሕረት ቸር ነውና ርኅሩህ ነውና አብቅሎታል፣ ይዞታል፣ ተሸክሞታል። እንኳን ሌላ ዝናብ አሁን እየጨመረ የበልጉ ዘር ራሱ እየተዘራ ነው። አሁን የዘንድሮ ለየት ያለ እኮ ነው። የከረመው አለ ደግሞ ለሚቀጥለው እየዘነመ ነው። አሁን ይዘራል፣ በዚህ እያጭዳል፣ በዚህ እየዘራ እኮ ነው። ይገርማችኋል። አሁን በዚህ እየታጨደ ነው፣ ደግሞ በዚህ እየተዘራ ነው። ስለዚህ ችግር የለም፣ እንበላለን እንለብሳለን ብላችሁ አትጨነቁ፣ እኔ አለሁላችሁ፣ ለምኑኝ ይላል። እንግዲህ እሱን እየለመነ ከጭንቀት ለመዳን እመቤታችን ማርያም በረድኤት አትለየን።
አሜን።
ፈተናውን ያርቅልን።
አሜን።
ሀብቱን ንብረቱን ዕቃውን በስስቱ ይመልስልን።
አሜን።
ምን እንበላለን በሉ፣ ምን እንለብሳለን ብላችሁ አትጨነቁ።
ምን እንበላለን? ምን እንለብሳለን ብላችሁ አትጨነቁ።
የሰማይ ወፎችን እዩ።
የሰማይ ወፎችን እዩ።
ስለ ልብስ ጽጌያትን እዩ። እችን ትቻታለሁ፣ ረስቻት ነው። ስለ ልብሳቸው አበባዎችን እዩ። እነዚህ አበባዎች አይፈትሉ አይደክሙ። ዛፎች ላይ ያሉት እጽዋት እግዚአብሔር እንዲህ ያለብሳቸዋል። ይህ አበባ ስለዚህ በዘመኑ ነው ያስተማረ። በጽጌ ዘመኑ ጽጌ ዘመን ዘመነ ጽጌ ስለነበረ እነዚህን አበባዎች እዩና እነዚህን ያለበሰ እናንተን ያለብሳችኋል፣ እነዚህን ወፎች የሚመግብ እናንተን ይመግባችኋል ብሎ ያስተማረበት። ወስብሐት ለእግዚአብሔር። ይቆየን። አሜን። እንዳትረሱ። ምን እንበላለን፣
ምን እንለብሳለን
ብላችሁ አትጨነቁ ብለህ የለ ብላችሁ መጥታችሁ በርከት ብላችሁ ለምኑ። ልጅሽ የምታበይው ካጣሽ፣ ልጆች ካለቀሱብሽ ነይና እዚህ ላይ በርከት በይ። አንተ መድኃኒዓለም በወንጌል ስታስተምር ምን እንበላለን ምን እንለብሳለን ብላችሁ አትጨነቁ ብለህ የለም? ታዲያ ያሁን ለምን እጨነቃለሁ? ለልጆቼ ማበላው ስጠኝ እንጂ። እሺ ሰምታችኋል?
አዎ።
አሁን እቺ ቃል ትረሷታለች። እችን የጸለየ አይራብም፣ እችን ያልጸለየ ግን በቃ ለምን አልሆነም ብትይ አልጸለይሻትም።
አልጸለይከውም አልጸለይነውም ማለት ነው። ይህን ይመስላል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይድረሰው። ባለንበት በርከክ።